السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ሰላም መልካም እንድትሆኑልኝ የዘውትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙን እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። እንዲሁም በሳዑዲን ማጎሪያ ቤት እየተሰቃዩ የተንገላቱ አሳራቸውን እየበሉ ለሚገኙት ወገኖቻችን ድምፅ እንሆናቸው። ፍትህ በሳዑዲ ማጎሪያ ቤት ለሚሰቃዩት ወገኖቻችን። ውድ የቻናል ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የቀረብኩት ወሳኝ የሆኑ መረጃዎችና ወሳኝ የሆኑ መልእክቶች ናቸው። ከባንክ አካውንታችን ጋር በተያያዘ ወይንም ደግሞ አሁን ወቅታዊውን ጉዳይ የባንክ አካውንታችን ማዘመን ከሚለው ጋር ተያይዞ እጅግ የተለያዩ ጥያቄዎችን ጠይቃችሁኛል። ይህም በተመለከተ መልሱን ይዤላችሁ ከች ብያለሁ። የባንክ አካውንታችን ሳናዘምን ወይንም ደግሞ ሳናስተካክል ገንዘብ ወደ አካውንታችን መላክ እንዴት ይታያል? በውክልና ወይንም ደግሞ book ኡን ቤተሰቦቻችን ይዘው ማስሞላት ይችላሉ ወይ? እንዲሁም ደግሞ በአሁኑ ሰዓት ለማስተካከል ይቻላል ወይ? ወይንም ለማስተካከል ከዚህ በኋላ ስንት ጊዜ ይቀራልን? እንዲሁም ደግሞ በማንኛውም ሰዓት ሀገራችን ሄደን ለማስተካከል እንችላለን ወይ የሚለውንና ተጨማሪ መረጃዎችን ለእናንተ ላስደምጥ ዝግጅቴን አጠቃላይ ከች ብያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል አዲስ ከሆኑ subscribe አድርገው የደወል ምልክቱን ይጫኑ። ከወዳችሁት like አድርጉ። ሀሳብና አስተያየታችሁን comment ላይ ጻፍ ጻፍ አድርጉልን። በቀጥታም ወደ ጉዳያችን ስንሸጋገር ለመንደርደሪያ ይመችን ዘንድ የኢትዮጵያ ንግድ ባንክ ያወጣውን መግለጫ እናያለን። ማለትም እስከ መጋቢት 2 ተብሎ ነበረ፣ እስከ ባለፈው አርብ ድረስ። ከዛ በኋላም ጊዜ ተራዝሟል። ይህም በተመለከተ የኢትዮጵያ ንግድ ባንክ ያወጣውን ሙሉ መግለጫ እንደሚከተለው እንካችሁ እላለሁ። የኢትዮጵያ ንግድ ባንክ ደንበኞችን በማንኛውም ጊዜ መረጃቸውን በማስተካከል አገልግሎት ማግኘት እንደሚችሉ አስታውቋል። ባንኩ የኢትዮጵያ ብሔራዊ ባንክ እንደ ኢሮፓያን አቆጣጠር በ2708 2021 ያወጣውን መመሪያ ተከትሎ የደንበኞችን መረጃ የማደራጀትና የማጣራት ስራ ላለፉት 6 ወራት በመስራት ላይ መሆኑንም አስታውሷል። እስካሁን በርካታ ደንበኞች መረጃውን በባንኩ ቅርንጫፎች በመገኘት ወቅታዊ ማድረጋቸውን ማስታወቋል። ሆኖም እስከ ዛሬው ዕለት ድረስ በተለያዩ ምክንያቶች መረጃቸውን ወቅታዊ ማድረግ ያልቻሉ ደንበኞች የባንኩ የ digital banking አገልግሎት ብቻ ማለትም የ mobile banking፣ የ internet banking እንዲሁም የ ATM እና የ POS አገልግሎት እንደሚቋረጥባቸው ገልጿል። ይሁን እንጂ ደንበኞቹ በማንኛውም ጊዜ ግን ወደ ባንኩ ቅርንጫፍ በመምጣት መረጃቸውን ቢያስተካክሉ ወዲያውኑ አገልግሎት ማግኘት እንደሚችሉ አስታውቋል። አራት ነጥብ። ከዚህ ጋር ተያይዞ ምንድነው ብዙዎቻችን ሀገራችን ከሄድን በኋላ ምን ሊፈጠር ይችላል፣ አንድያውን ይዘጋልን ወይ አይዘጋልም የሚለውን ጉዳይ በተመለከተ ነው። የአራት ነጥብ አድርጎ በማንኛውም ሰዓት ሀገራችን በሄድን ሰዓት ማስተካከል እንችላለን። አራት ነጥብ። ወደ ቀዳሚው ጥያቄያችን ስንሸጋገር ብር ማስገባት ይቻላል ማለትም ደብተር ላይ ይሞላልን ወይ የሚል ጥያቄ ነው። ከዚህ ጋር ተያይዞ ቤተሰቦቻችሁ book ኣችሁን ለቤተሰቦቻችሁ ጥላችሁ የመጣችሁ ወይንም ደግሞ ውክልና ሀገር ቤት ያላችሁ ለእናንተ እጅግ በጣም ቀላል ነው። ከቤተሰቦቻችሁ አንዱን ወይንም ደግሞ ውክልና የሰጣችሁትን ሰው ወይንም የባንክ ደብተራችሁን አስይዛችሁ ለቤተሰብ አካል ወደ ባንኩ ቅርንጫፍ አስልካችሁ ነገራቶችን ማስተካከልና እንዲሁም ደግሞ እናንተ ደውላችሁ እዛው ላይ ማስተካከል ማስሞላት የሚቻል ጉዳይ ነው። ከዛም በኋላ በፈለጋችሁት መጠን ማስገባትና ገንዘባችሁን ማስመዝገብ ትችላላችሁ ከደብተራችሁ ላይ። ነገር ግን የባንክ አካውንታችሁን ወይንም ደግሞ አካውንታችሁን ሳታዘምኑ book ኣችሁ ከራሳችሁ ጋር ሊሆን ይችላል ስደት ዓለም ላይ ወይንም ከቤተሰቦቻችሁ በማንኛውም አይነት ምክንያት ሳታስተካክሉ ሳታዘምኑ ከቀራችሁ እስከ 2 ወር ባለው ጊዜ ውስጥ ገንዘብ ብትልኩ በቀጥታ ወደ አካውንታችሁ ሊገባ ይችላል። ከ2 ወር በኋላ ግን ማለትም አሁን አዲሱ አዋጅ እስከ 2 ወር ጊዜ ተሰጥቷል ማለት ነው። በ2 ወር ጊዜ ውስጥ ማስተካከል ትችላላችሁ። ያ ማለት ግን ልብ ብላችሁ እንድታደምጡ የምፈልገው ነገር ከ2 ወር በኋላ ያላስተካከለ አካውንቱ ይዘጋል ማለት አይደለም። ገንዘብ ገቢና ወጪ ማድረግ አይቻልም ነው። አራት ነጥብ። አካውንታችሁን ካዘመናችሁ ማስገባትም ማስወጣትም ትችላላችሁ። ግን አካውንታችሁን ካላዘመናችሁ ገንዘብ ገቢ ለማድረግ ወጪም ለማድረግ ሲስተሙ አስቸጋሪ ይሆናል። ያ ማለት ግን በማንኛውም ሰዓት ሀገር ቤት በሄዳችሁ ሰዓት ማስተካከል ትችላላችሁ፣ ማንቀሳቀስ ትችላላችሁ።
ግን ሳታዘምኑ ገንዘብ ወደ አካውንታችሁ ለማስገባትም ሆነ ለማስወጣት እደግመዋለሁ አስቸጋሪ ይሆናል ካላዘመናችሁ። ስንት ጊዜ ቀረው? አዲሱ አዋጅ 2 ወር ጊዜ ይቀረናል። በ2 ወር ጊዜ ውስጥ ልናስተካክል ግድ ይለናል። ማስተካከል ያልቻልን ሰዎች ደግሞ ገንዘብ ገቢ ባናደርግም እንኳን ወጪም ባናደርግ በስተመጨረሻ ሀገራችን ስንገባ አስተካክለን ማንቀሳቀስ እንችላለን። ሌላኛው ጥያቄ በእርግጥ ከመለስኩት ምላሽ ጋር ተመሳሳይ ነው። ወንድማችን በአካውንታችን ብር እየላክን ማስቀመጥ እንችላለን አንችልንም ወይንስ በምንሄድበት ብቻ ነው እንዴ ማንቀሳቀስ የምንችለው? አንዴ መልስልኝ፣ መላክ ፈልጌ ነው ከተቻለም ይላል። ይህ እንግዲህ እስከ 2 ወር ጊዜ ውስጥ ሳናሳድስም ቢሆን መላክ እንችላለን። ግን ለማሳደስ እባካችሁን በምትችሉት መልኩ ዘመናዊ አድርጉ፣ አዘምኑት። ያን ያክል የተካበደ አይደለም። አካውንት ሲባል በጣም አካብድ ነው እንጂ ወይንም ደግሞ የባንክ አካውንት ይታገዳል ሲባል ሌላ ነገር መሰለን እንጂ እጅግ በጣም ቀላል ነው። እኔ ነግራችኋለሁ። ስደት ላይ ሆኜ በቀላሉ በአንድ ስልክ ብቻ ነው ያስተካከልኩት። ወላሂ ነው ምላችሁ፣ 2 ደቂቃ እንኳን አልጨረሰብኝም። ስልክ ቁጥር ተቀበልኩኝ። ቀጥታም አዋሽ ባንክ ነበር ባንኩ፣ ደወልኩላቸው። ሁለት ጥያቄዎች ተጠየኩኝ። ከዛም ከትንሽ ደቂቃዎች በኋላ active ይሆንልሃል አሉኝ። ስልኩ ተዘጋ። ይሄው ነው። ስለዚህ ቤተሰቦቻችሁን ልካችሁ፣ book እንኳን ከእናንተ ጋር የሆናችሁ ካላችሁ ቤተሰቦቻችሁን ልካችሁ ስልክ ቁጥር ተቀብላችሁ በቀጥታም ደውላችሁ መሙላት ያለባችሁን ፎርም መሙላት ትችላላችሁ። ስለዚህ ጥያቄውን አጠር ባለ አማርኛ ሳጠቃልለው በአሁኑ ሰዓት እስከ 2 ወር ጊዜ ባለው ጊዜ ውስጥ መላክ ትችላላችሁ፣ አካውንታችሁን ሳታዘምኑም ቢሆን። ከ2 ወር በኋላ ግን ያላዘመናችሁ ለማስገባትም ለማስወጣትም ደግመዋለሁ አስቸጋሪ ይሆናል። ላታስገቡም ላታስወጡም እንግዲህ ይቆማል ማለት ነው። ከዛም በኋላ ሀገራችሁን ስትሄዱ እንደገና መሙላት ያለባችሁን ፎርም ሞልታችሁ ማንቀሳቀስ ትችላላችሁ። ስለዚህ እባካችሁን በምትችሉት መልኩ ነገራቶችን አስተካክላችሁ፣ 2 ወር ማለት ረጅም ጊዜ ነው። ነግሬያችኋለሁ። በ3 ደቂቃና 4 ደቂቃ አልጨረሰብኝም ብያችኋል። 2 ደቂቃም እንኳን አልጨረሰም። ደወልኩኝ፣ ስልኩ ተነሳ፣ በቃ ጉዳይን ጨረስኩ። ሩቅ ቦታ ወደ ገጠራማው ክፍል እንኳን ቤተሰቦቻችሁ ያላችሁ ሰዎች ደዋውላችሁ ረጋ ብላችሁ ቤተሰቦቻችሁን አስረድታችሁ መጨረስ የምትችሉት ቀላል ጉዳይ ነው። ሌላው ጥያቄ ሌላ አካውንት ያለንስ ለምሳሌ የኔ ዳሽን ባንክ ነው የሚል ነው። እንግዲህ መግለጫውን የኢትዮጵያ ንግድ ባንክ ያውጣው እንጂ በኢትዮጵያ የሚገኙ ባንኮችን በጠቅላላ ነው ትዕዛዙ ማለት ነው። ስለዚህ የትኛውም ባንክ ይሁን የትኛውም ቅርንጫፍ ማሟላታችሁ ግድና ግድ ይላል። አራት ነጥብ። ውድ የቻናል ቤተሰቦች፣ ያልገባችሁ ነገር ካለ ወይንም ደግሞ ግራ የተጋባችሁ ነገር ካለ comment ላይ አስቀምጡልኝ። ምንም የሚካበድ ምንም የሚያስጨንቅ ነገር የለም። ሁሉም ነገር ቀላል ነገር ነው፣ መስተካከል የሚችል ነገር ነው። ስለዚህ ለዛሬ በዚህ ይብቃን። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።